በዛሬው ሀገር የጤና ዳሰሳችን እንደ ቀላል ስለምንቆጥረውና ዘርፈ ብዙ ጥቅም ስላለው የእጅ ንጽህና አጠባበቅና የጤና ጥቅሞቹ ጥቂት ልንላችሁ ወደድን። በላይ ባይሳሴ ነኝ። በ19ኛው መቶ ክፍለ ዘመን አውሮፓ በልጆች ትኩሳት ወይም puerperal fever ስትታመስ ነበር። የእጅ ንጽህና አባት በመባል የሚጠራውና በዘመናዊ ሕክምና ሳይንስ ፈርቀዳጅ ከሆኑት መካከል አንዱ የሆነው ኢግናክስ ሴመልቫይስ የእጅ ንጽህና መጠበቅ ወረርሽኙን ለመግታት ፍቱን መላ ነው ሲል ብቅ ያለው። ከዓመታት በላይ በዘለቀ ጥናቱ የእጅ ንጽህና ከጊዜው ወረርሽኞች ጋር ቀጥተኛ ግንኙነት እንደነበረው አረጋገጠ። በወቅቱም እምብዛም ድጋፍ አላገኘም ነበር። ግና አሁን እስካለንበት 21ኛው መቶ ክፍለ ዘመንም ድረስ የበርካታ ሚሊዮን ዜጎችን ሞት የታደገ ምክረ ሀሳብ ሆኖ ተገኝቷል። ለአብነትም ዓለማችን በቅርቡ ያስተናገደችውና ይህንን ዘገባ እስክናጠናክር ከ7 ሚሊዮን በላይ የዓለማችንን ዜጎች ሞት ምክንያት የሆነው የኮቪድ-19 ወረርሽኝ ስርጭትን ለመግታት እንደ አንድ መሳሪያ ሆኖ የቀረበው ይኸው ያኔ እምብዛም ትኩረት ያልተቸረው የኢግናክስ ሴመልቫይስ ምክረ ሀሳብ ነበር። የእጅ ንጽህና መጠበቅ የጀርሞችን ስርጭት በመግታት ጤናማ የህይወት አኗኗርን ያቀዳጃል። ዓለም አቀፍ ጥናቶች እንደሚጠቁሙት የእጅ ንጽህናን በመጠበቅ በተቅማጥና ተያያዥ የጤና እክሎች ምክንያት የሚከሰት ሞትን ከ50% በላይ መቀነስ ይቻላል። የአሜሪካው በሽታ መከላከልና መቆጣጠር ማዕከል እንደ አውሮፓውያን አቆጣጠር በሰኔ 2022 ባወጣው ሪፖርት መሰረት ሁሉም ሰው የእጅ ንጽህናውን ቢጠብቅ በየዓመቱ በአማካይ 1 ሚሊዮን ሞትን ማስቀረት ይቻላል። ይኸው ሪፖርት የእጅ ንጽህና መጠበቅ እንደ ጉንፋን ያሉ የመተንፈሻ አካላትን በሽታዎች ከ16% እስከ 21% ይቀንሳል ይለናል። የኢትዮጵያ ጤና ሚኒስቴር እንደ አውሮፓውያን አቆጣጠር በሰኔ 2022 የእጅ ንጽህና ለሁሉም በሚል ባሰናዳው አገራዊ የእጅ ንጽህና ሰነድ ላይ እንደተጠቆመው በሀገራችን በየዓመቱ ከ70 ሺህ ያላነሱ ከ5 ዓመት በታች የሆኑ ህጻናት በተቅማጥ ምክንያት ከዚች ዓለም በእንጭጩ ይቀጫሉ። ይህንንም ለመቀልበስ ሁሉን አቀፍ መጠነ ሰፊ ስራዎች እየተሰሩ ነው። ጤና ሚኒስቴር የእጅ ንጽህና መጠበቅን የቤተሰብንና የማህበረሰብን ጤና ለማጎልበት ፍቱን ዘዴ ነው ይለናል። ኢትዮጵያን ጨምሮ የበርካታ በማደግ ላይ ያሉ አገራት የጤና ችግር የሆኑት ምግብ ወለድ በሽታዎች በአብዛኛው የሚዛመቱት ባልታጠቡ እጆች ነው። የዓለም አቀፉ የጤና ድርጅት እጆቻችንን ቀጥሎ የተዘረዘሩት የዕለት ተዕለት ተግባራት ከመፈጸማችን በፊትና ከፈጸምን በኋላ ቢያንስ ለ20 ሰከንድ እንድንታጠብ ይመክረናል። ምግብ ከማዘጋጀታችን በፊት ወይንም በምናዘጋጅበት ወቅት እንዲሁም ካዘጋጀን በኋላ፣ ከመመገባችን በፊትና በኋላ፣ ቤት ውስጥ በህመም ላይ ያለን ሰው ከመንከባከባችን በፊትና በኋላ፣ መጸዳጃ ቤት ከመጠቀማችን በፊትና በኋላ እንዲሁም የህፃናትን ዳይፐር ከመቀየራችን በፊትና ከቀየርን በኋላ፣ የተጸዳዳን ህፃን ከማጠባችን በፊት ወይም ካጠብን በኋላ፣ ካስነጠሰን አሊያም አፍንጫችንን ከነካካን በኋላ፣ እንስሳትን ከነካካን ወይንም ማንኛውንም ቆሻሻ ከነካን በኋላ የእጅ መታጠብ ያስፈልጋል። የእጅ መታጠብ ለጤናማ ህይወት ያለውን ጉልበት አበርክቶ አብዝቶ የሚዘክረው የዓለም አቀፉ የጤና ድርጅት በየዓመቱ October 15ን የዓለም የእጅ ንጽህና ቀን ሲል ሰይሞታል። አገራችን ኢትዮጵያን ጨምሮ አገራት ዕለቱን በተለያዩ መርሃ ግብሮች ያከብሩታል። ሁልጊዜም እጅዎን በውሃና በሳሙና በመታጠብ ራስዎንና ቤተሰብዎን ከተላላፊ በሽታዎች ይታደጉ።